ወደ ኋላ የሚመልሰን ነው። ከ35 ዓመት በላይ ሆኖታል ይሄ ጉዳይ። ይህም እዛው አሜሪካ ነው፣ ኒው ሃምፕሻየር የሚባል ግዛት የፕሬዝዳንታዊ ምርጫ ሊደረግ ጥቂት ጊዜያት፣ ጥቂት ዓመታት ነው የቀሩት። እጩዎች ጥቆማም እየተደረገ ነበረና Wild Animal Farm WAF የሚባል አንድ ድርጅት እጩ ብሎ አንድን እንስሳ ይጠቁማል ለፕሬዝዳንትነት ማለት ነው። የተጠቆመው ደግሞ የጎሪላ ዝንጀሮ ነው። በጣም ግዙፍ 215 ኪሎ ግራም የሚመዝን ጎሪላ ነው። ኮሎሰስ የሚል ስም ያለው ነው። እና ይሄ የእንስሳት መጠበቂያው ማዕከል ምንድን ነው ያሉት ያኔ የአሜሪካ ህገ መንግስት ላይ የተቀመጡ ነገሮች አሉ። የሚታጨው ሰው፣ የሚጠቆመው ሰው ምን አይነት ይሁን የሚል መስፈርቶች አሉ። አንዱም ላይ ግን ሰው ይሁን የሚል፣ ሰው ይሁን እንስሳ ይሁን የሚል የተቀመጠ ነገር የለም። ክፍተት አለው ህጉ። ስለዚህ በምንም ሊጥሉን አይችሉም ብለው ነው ይህንን ያስገቡት። ያው ዞሮ ዞሮ ለዝና ለማግኘት ያንን ማዕከሉን ዝነኛ ለማድረግ የተደረገ ሙከራ ነው። ተሳክቶላቸዋልም። እጩ የተደረገ ሰው ወደሚመለከተው ክፍል ሄዶ መረጃዎች ላይ መፈረም አለበት እና የዛን ቀን ኮሎሰስ አልሄደም። ምክንያቱም ያው ዝም ብሎ ከተማ የሚወጣ አይነት ሰው እንትን ዝንጀሮ አይደለም፣ ያጠቃል፣ ሰዎች ይፈራል። ስለዚህ በሱ ምትክ አንድ ቺምፓንዚ ነው ልብስ አልብሰው የላኩት። ግን ያው ዝነኛ ሆኗል። መጨረሻ ላይ የግዛቲቱ ዋና ጸሐፊ ውድቅ አድርገውታል እጩነቱን። ምክንያታቸው ደግሞ ኮሎሰስ እድሜው ከ35 በታች ነው በሚል ነው። ከ35 በላይ መሆን አለ ለፕሬዚዳንትነት ለመታጨት።
በቂ ምክንያት አገኙ።
አዎ፣ ይችን ይዘው ነው የቆዩት። አየህ፣ እና በኋላ ላይ ቆይቶ ከዚህ ከጥቆማው በኋላ 26 ዓመታት ቆይቶ ነው ህይወቱ ያለፈው። ረዥም ጊዜ ኖሮ ነበር ኮሎሰስ።
Ethiopic.